الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የሚስኩ ሱና ፕሮግራም ተመልካቾቻችን፣ የሀገር ውስጥና ከሀገር ውጭ የመራረጥናቸው የተለያዩ አጫጭርና ዝርዝር መረጃዎችን አሁን ወደ እናንተ እናደርሳለን። በመጀመሪያ አጫጭር የመከረኛዋ ጋዛ ጉዳይ እንካችሁ። እስራኤል በጋዛ ያካሄደችው የዘር ጭፍጨፋ አሁን 456ኛ ቀኑን ያስቆጠረው የዘር ጭፍጨፋ ከ45717 በላይ ፍልስጤማውያን ሲገድል ሌላ 108,856ቱን አቁስሏል። በሊባኖስ እስራኤል ባደረገችው ጥቃት ከጥቅምት 2023 ጀምሮ 4048 ሰዎችን ገድላለች። ታዲያ ይህ ሆኖ ህዳር ወር 27ኛው ቀን ላይ የተደረገውን የእርቅ ስምምነት እንዲሁ መጣሷን ቀጥላለች። ፍልስጤማዊው የፎቶ ጋዜጠኛ ኦማር ሳላህ አልዲራዊ በማዕከላዊ ጋዛ በሚገኘው መኖሪያ ቤታቸው ላይ ባነጣጠረ የቦምብ ጥቃት ከወላጆቹ ጋር ተገድሏል። የዘር ማጥፋት ዘመቻው ከጀመረበት ጊዜ አንስቶ በእስራኤል የተገደለ 202ኛው ጋዜጠኛ ፍልስጤማዊ የዘር ማጥፋት ዘመቻው ከጀመረበት ጊዜ አንስቶ በእስራኤል የተገደለ 202ኛው ጋዜጠኛ ፍልስጤማዊ ያደርገዋል። በጋዛ አልመዋሲ ውስጥ በሰብአዊነት ቀጠና ላይ ያነጣጠረ የእስራኤል የአየር ጥቃት ቢያንስ 11 ሰዎችን ገድሏል። የአካባቢው የፖሊስ አዛዥ ማህሙድ ሳላህ፣ ምክትላቸውና ሌሎች ጎን ለጎን የተኙ ሶስት ወንድማማቾችን ጨምሮ በጥቃቱ ሰለባ ሆነዋል። እስቲ ሁኔታውን እንዴት እንደሆነ ከአንድ ሶስት ልጆች ከሞቱበት አባት ሰምተን እንመለስ።
والد ثلاث شهداء، أحمد ومحمود، أحمد ومحمد وعبد الرحمن. محمد الكبير عمره 13 سنة، وأحمد الأصغر منه عمره 11 سنة، وعبد الرحمن عمره 7 سنوات. إحنا صحينا على صوت الدبة للقصف الساعة واحدة وثلث تقريبا. في الساعة هذه زعقت على الأولاد، لا أحد يجيب، ثلاثة جنب بعض نايمين. أحمد كان الشظية جاية في رقبته واستشهد على الفور، ودماؤه ما زالت حتى على الفراش. محمد في مش عارف وين بالضبط، لكن بردش علينا، لكن كان دمه تقريبا في رجله أو في بطنه. عبد الرحمن أنا شفته، رفعت عنه ما ردش عليا، لقيت الجزء التحتاني كله شظايا، حتى الأمعاء كله طالعة. ولهم أخو رابع أصاب إصابة هي موجود في قسم العظام، إصابته يعني بلاتين في رجله. والحمد لله على كل حال.
በጃንዋሪ 2 በእስራኤል በጋዛ ላይ ባደረሱት በርካታ ጥቃቶች በትንሹ 60 ፍልስጤማውያን ተገድለዋል። የተፈናቀሉ ፍልስጤማውያን ከእስራኤል የማያቋርጥ ጥቃቶች በተጨማሪ ጎርፍና መራራ ቅዝቃዜ ስላጋጠማቸው ከፍተኛ በበጋ ውስጥ የክረምት አየር ሁኔታ ውስጥ ገብተዋል። ተመልካቾቻችን፣ አሁን በዝርዝር ስለምንመለከተው የጋዛ መረጃዎቻችን እናልፋለን። አብራችሁን ቆዩ። እስራኤል በጋዛ በሚገኙ ጤና ተቋማት ላይ ከምታደርገው ተደጋጋሚ ጥቃት እንድትቆጠብ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አሳሰቡ። ዶክተር ቴድሮስ እስራኤል ባለፉት ጥቂት ቀናት በተለያዩ የጤና ተቋማት ላይ ከምትፈጽመው ጥቃት በዘለለ ተደጋጋሚ ድንገተኛ አሰሳዎችን በማድረግ የጤና ስርዓቱን እያወከች ነው ብለዋል። እስራኤል ባለፉት ጥቂት ቀናት በጋዛ በሚገኙ ሆስፒታሎች ላይ ኦፕሬሽን ስታደርግ ከዓለም ጤና ድርጅት WHO እና ሌሎች ትችትን አስተናግዳለች። የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ዘገባ የእስራኤል በጋዛ በሚገኙ ሆስፒታሎች ላይ ያደረሰችውን ጥቃት አውግዘዋል። በፍልስጤም ግዛት ያለውን የጤና ስርዓት ያወደመና እስራኤል ዓለም አቀፍ ሕግን ማክበር ላይ ከፍተኛ ስጋት እንዳደረባቸው ተናግረዋል። ከ October 12 2023 እስከ ሰኔ 30 2024 ባለው ጊዜ ውስጥ የተለያዩ ጥቃቶችን በመዘገበው ሪፖርቱ የተባበሩት መንግስታት ድርጅት የመብት ቢሮ ከፍልስጤማውያን የሕክምና አገልግሎት ማግኘት ላይ ከፍተኛ መዘዝ እንደደረሰባቸው ገልጸዋል። ባለ 23 ገጽ ዘገባው እስራኤል በጋዛ የወሰደችው የጥላቻ ድርጊት የአካባቢውን ጤና አጠባበቅ አውድሟል ሲል ደምድሟል።
በጋዛ ውስጥ ያለው የጤና አጠባበቅ ስርዓት መጥፋትና በዚያ ጥቃቶች የታካሚዎች፣ ሰራተኞችና ሌሎች ሲቪል ግድያ መጠን የዓለም አቀፍ የሰብአዊና የሰብአዊ መብት ሕግን ችላ ማለቱ ቀጥተኛ ውጤት ነው ሲሉ ገልጸዋል። በሆስፒታሎችና የታመሙና የቆሰሉ ቦታ ላይ ጥቃትን ሆን ተብሎ መምራት የወታደራዊ ኢላማ ካልሆነ የጦር ወንጀል ነው ሲል ዘገባው አመላክቷል። በሲቪሎች ላይ የሚደርሰው የመብት ረገጣ ስርዓት በሰብአዊነት ላይ የሚፈጸሙ ወንጀሎችን ሊፈጥር እንደሚችል አስጠንቅቋል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ የሪፖርቱ ግኝቶች ለዓለም አቀፍ የሰብአዊና የሰብአዊ መብት ሕግጋት ግልጽ የሆነ ቸልተኝነትን ያሳያል ብለዋል። በሰጡት መግለጫ ፋታ የለሽ የቦምብ ፍንዳታና በጋዛ ያለው አስከፊ ሰብአዊ ሁኔታ ውስጥ ጋዛን መክተቱን ነው የገለጹት። ከእነዚህ ማሳያዎች ውስጥ አንዱ የሚሆነው እንግዲህ የዓለም ጤና ድርጅት ከጋዛ ከማል አድዋን ሆስፒታል ከእስራኤል ወታደራዊ ወረራ በኋላ አገልግሎቱን አቁሟል ብለዋል። የእስራኤል ወታደራዊ ጥቃት የሰሜን ጋዛን የመጨረሻን ዋና ተቋም የሆነውን ሆስፒታል ከአገልግሎት ውጭ ያደረገው የከማል አድዋን ሆስፒታል አሁን ባዶ ነው ሲል የዓለም ጤና ድርጅት ከጥቃቱ በኋላ ቅዳሜ ዕለት ጠቅሷል። የዓለም ጤና ድርጅት አርብ በተፈጸመው ጥቃት ሆስፒታሎች እንደገና የጦር ሜዳ ሆነዋል ሲል ጉዳዩን አስደንጋጭ ብሎታል። የተባበሩት መንግስታት የጤና ኤጀንሲ በሰጠው መግለጫ የጤና ስርዓቱን ስልታዊ በሆነ መልኩ ለማፍረስና ከ80 ቀናት በላይ በሰሜን ጋዛ ከበባ በአካባቢው የቀሩትን የ75,000 ፍልስጤማውያንን ሕይወት አደጋ ላይ ጥለዋል ብሏል። የእስራኤል ጦር ቅዳሜ ዕለት በሆስፒታሉ ያካሄደውን ወረራ ማብቃቱንና ዳይሬክተሩን የፍልስጤም የሐማስ ቡድን አባል ነው በማለት እንደታሰረ ተነግሯል። ካማል አድዋን አሁን ባዶ ሆኗል ሲል የዓለም ጤና ድርጅት ተናግሯል። በሕክምና ላይ የነበሩ የተቀሩት 15 ወሳኝ ታካሚዎች፣ 50 ተንከባካቢዎችና 20 የጤና ባለሙያዎች አርብ ወደ ኢንዶኔዥያ ሆስፒታል ተዘዋውረዋል ነው የተባለው። የእነዚህ ወሳኝ ህመምተኞች በእንደዚህ አይነት ሁኔታ ውስጥ የሚያደርጉት እንቅስቃሴና ሕክምና በህልውናቸው ላይ ከባድ አደጋዎችን ይፈጥራል ሲልም አክሏል የጤና ድርጅቱ። በተጨማሪም WHO ይህ ጉዳይ በጣም ያሳስበዋል ሲሉ ጨምሮ ገልጸዋል። የጋዛ ጤና ባለስልጣናት እንዳሉት የእስራኤል ወታደሮች በሰሜን የሚገኘውን የሆስፒታል ዳይሬክተር በቁጥጥር ስር ያዋሉ ሲሆን የዓለም ጤና ድርጅቱ በሆስፒታሉ በእስራኤል ወረራ ምክንያት ከአገልግሎት ውጭ ሆነዋል ብሏል። ወራሪዎቹ ከከማል አድዋን ሆስፒታል ዳይሬክተሩ ሁሳም አቡ ሳፊያን ጨምሮ በደርዘን የሚቆጠሩ የሕክምና ባለሙያዎችን ለምርመራ ወስደዋል ሲል የጤና ጥበቃ ሚኒስትሩ በባለፈው ቅዳሜ በሰጠው መግለጫ ገልጿል። ሳፊያ እስራኤል በጋዛ ባደረሰችው ከባድ እልቂት ሰለባ ስትሆን ይህ የመጀመሪያ ጊዜ አይደለም። በነገራችን ላይ የተከበራችሁና የተወደዳችሁ የሚስኩ ሱና ፕሮግራም ተመልካቾች፣ ባለፈው ዓመት ታህሳስ ወር ላይ እስራኤል በጋዛ ላይ ባካሄደችው የማያባራ ጦርነት ለመጀመሪያ ጊዜ በቤተላሂ የሚገኘውን የከማል አድዋን ሆስፒታል በቦምብ በመወርወር በሆስፒታሉ ላይ ከፍተኛ ጉዳት ማድረሳቸው የማይረሳ ነው። መርሐባ ተመልካቾቻችን፣ በሌላ የጋዛ መረጃችን ደግሞ በጣም የሚያስከፋና እጅግ የሚያሳዝን የሆነ መረጃ ነው። የባይደን አስተዳደር ለእስራኤል ተዋጊ ጀትና ጥይቶችን፣ መድፍ ዛጎሎችንና የአጥቂ ሄሊኮፕተር ሚሳኤሎችን ጨምሮ የ8 ቢሊዮን ዶላር ትልቅ የጦር መሳሪያ ማጽደቁን የእስራኤል የዜና አውታር መዘገቡ እንግዲህ ተረጋግጧል ማለት ነው። ይሄ በጣም የሚያስከፋ የሆነ መረጃ ነው። ተመራጩ ፕሬዚዳንት ዶናልድ ትራምፕ ጥር 20 ቀን ወደ ስልጣን ከመምጣታቸው በፊት ከተሰናባቹ አስተዳደር የመጨረሻ ጥቅል ይሆናል ተብሎ ስለሚጠበቀው የጦር መሳሪያ ስምምነቱ የአሜሪካ ውጭ ጉዳይ መስሪያ ቤት መደበኛ ባልሆነ መንገድ ለኮንግረሱ እንዳሳወቀ ስማቸውን ያልገለጹ ምንጮች ገልጸዋል ማለት ነው። እንደ ዘገባው ከሆነ ፓኬጁ AIM 120 C8 ከአየር ወደ አየር ሚሳይሎች እና ድሮን ካሉ የአየር ላይ አደጋዎች ለመከላከል ያካትታል። በተጨማሪ 155 ሚሊ ሜትር የመድፍ ዛጎሎች፣ AGM 114 ሄልፋየር ሚሳይሎች፣ ለአጥቂ ሄሊኮፕተሮች አነስተኛ ዲያሜትር ያላቸው የቦምብና ተጨማሪ ለተዋጊ ጄቶች 500 ኪሎ ግራም የጦር ራሶችን ያካተተ ነው ተብሏል። አንዳንድ መሳሪያዎች አሁን ካሉት የአሜሪካ ክምችቶች ሊወጡ ቢችሉም አብዛኞቹ አዲስ ምርት ያስፈልጋቸዋል። ለብዙ ዓመታትም መላክ እንደሚጠበቅባቸው ምንጮቹ ጨምረው ገልጸዋል። ተመልካቾቻችን፣ ይህ በጣም የሚያሳዝን ዜና ነው። እንግዲህ አሁንም ቢሆን ለእስራኤል የሚደረገው የአሜሪካ ድጋፍ እንደቀጠለ ነው ማለት ነው። ይህ የሚያመላክተው በጋዛ ላይ የተጀመረው የዘር ጭፍጨፋ የሚቀጥል ይመስላል። አላሁ ተዓላ ለጋዛዎች ሰላሙን እንዲያመጣላቸው እንመኛለን። የተወደዳችሁ የሚስክ ሱና ፕሮግራም ተመልካቾቻችን፣ አሁን ሰዓቱ የሚስክ መረጃ ነው። ቅድም የተከታተላችሁት እንግዲህ ተመልካቾቻችን በጋዛ ያለው ወቅታዊ ሁኔታ ይህንን ይመስላል። አሁን ወደ ጋዛ ጎረቤት ሀገር ሶሪያ ኢንሻአላሁ ተዓላ እናልፋለን። በእርግጥ ብዙ መልካም ነገራቶች በሶሪያ እያየን ነው የሚገኘው ማለት ነው። ወደ መጀመሪያው ዘገባ አልፋለሁ። አብራችሁን ቆዩ። የቀድሞ የሴድኒያ እስር ቤት እስረኞች በአንድ ወቅት በታዋቂው የማሰቃያ ማዕከል ውስጥ ከወጡ በኋላ በኡመያድ አደባባይ ደማስቆ ከተማ ጥር 3 ላይ ተሰብስበው ሲጠበቅ የነበረውን ነፃነታቸውን በይፋ አሳይተዋል። ከሶሪያ ጉዳይ አልወጣንም ተመልካቾቻችን። በሌላ የሶሪያ ዜና ደግሞ የሶሪያ ሲቪል አቪዬሽን እና አየር ትራንስፖርት ባለስልጣን ኃላፊ እንዳሉት የደማስቆ ዓለም አቀፍ አውሮፕላን ማረፊያ ማክሰኞ ዓለም አቀፍ በረራዎችን ሊጀምር ነው ብለዋል። ቅዳሜ ዕለት ኦፊሻላዊ የሶሪያ ዜና ወኪል ሳና በሰጠው መግለጫ አሻድ አልሱሌቢ ለክልላዊና ዓለም አቀፍ አየር መንገዶች በሁለቱም ደማስቆና በአሌፖ የሶሪያ ሁለት ትላልቅ ከተሞች የአየር ማረፊያዎች ሙሉ በሙሉ ለማዳረስ ጥረቶች እየተደረጉ መሆናቸውን አረጋግጠዋል። በዓለም አቀፍ አጋሮች እገዛ ማለት ነው። ከ January 7 ጀምሮ ወደ ደማስቆ ዓለም አቀፍ አውሮፕላን ማረፊያ የሚደረገውን ዓለም አቀፍ በረራዎች እንደገና መጀመሩ ስናበስር ደስ ብሎናል ብለዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ሀገር ውስጥ ስለተከሰቱ ጉዳዮች ኢንሻአላሁ ተዓላ እንጠቅሳለን። ዋናው ሀገር ውስጥ ያለው ጉዳይ የሚሆነው በትግራይ ክልል አክሱም ከተማ ላይ እንግዲህ ሙስሊም ሴት ተማሪዎች ከነ ሂጃባቸው ወደ ትምህርት ቤት መግባት አለመቻላቸው የሚጠቀስ ዋነኛው ጉዳይ ነው። ይህ ጉዳይም ለበርካታ ቀናቶች ማለት ይቻላል የሙስሊም እንግዲህ ድርጅቶች ጉዳዩን ችላ ብለውት የሚመስል ሂደት ነበረ። በመጨረሻም የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ማውጣቱ እንግዲህ ሰምተናል ማለት ነው። እሱን የተወሰኑ ነጥቦች ለእናንተ ለማጋራት እወዳለሁ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤቶች ከሃይማኖታዊ ስርዓት ውጭ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ የተሰጠ መግለጫ ይላል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዝነው ዓመት 12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ጀምሮ የተለያዩ ጥረቶች እየተደረገ ምክር ቤቱ እንደተደረገ ምክር ቤቱ ጠቅሷል። ትምህርት ቤት በያዘው ሳምንት ትግራይ ትምህርት ቢሮ አዲስ ሕግና ደንብ ባወጣው ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርት እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የተሰጠው መግለጫ ባለመቀበል ተማሪዎቹን በማስፈራራትና በማሰር ከእውቀት ገበታ ውጪ እንዲሆኑ ማድረጉ ምክር ቤቱ በመግለጫው አስታውቋል። ምክር ቤቱ ባወጣው 11 ነጥብ መግለጫ አንደኛ፣ የሂጃብ ክልከላው በሕገ መንግስቱ የተቀመጡ የጋራና የግል መብቶችን የሚጻረር በትምህርት ሚኒስቴርና በክልሉ መከበር ያለባቸው ደንቦችን የጣሰ ነው። ሁለተኛ፣ የትምህርት ቤቶች ሕግ በሕገ መንግስቱ የተቀመጡ መብቶችን የሚጻረር መሆን የለበትም። በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንደሚፈቅድ በግልጽ ተደንግጓል። ስለሆነም ጥያቄያችን በዚሁ ደንብ በአስቸኳይ እንዲመለስ እንጠይቃለን። ሶስት፣ ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልን። አራተኛ፣ በጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ ትምህርት እድል እንዲያገኙ እንዲበረታታ የሚገባቸው ሙስሊም ሴት ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢፍትሐዊና ኢፍትሐዊ ተግባር በመሆኑ በአስቸኳይ እንዲፈታ እንጠይቃለን። አምስት፣ ጉዳዩ በማንኛውም መልኩ ለፖለቲካ ፍጆታ ጠቀሜታ መዋል ስለማይገባ ጉዳዩ እንዲፈታ የሚያሳስቡት ግለሰቦች ወይም አካላት መንግስት ተጠያቂ እንዲያደርጋቸው ጥሪ እናቀርባለን። ስድስት፣ ይህ ህገ መንግስታዊ ተግባሩን የሌሎች እምነት ተከታይ እና የማህበራዊ ትስስር ገጽ ተጠቃሚዎች እንዲያወግዙት ጥሪ እናቀርባለን። ሰባት፣ ከትምህርት ገበታ የተስተጓጎሉ ተማሪዎች የትምህርት ሚኒስቴር ያወጣው ሁሉም የትምህርት ቤቶች መፈጸም የሚገባው የአለባበስ ሁኔታ የሚመለከት ህግና ደንብ ያልጣሱ ስለሆነ ትምህርታቸውን እንዲቀጥሉ እንዲደረግ በአጽንኦት እንጠይቃለን። ስምንት፣ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው እንዳይማሩ እየተደረገ ያለው ተግባር ሰብአዊ መብቶች፣ ክልላዊ፣ አገራዊና ዓለም አቀፋዊ ህጎችን የሚጻረር በመሆኑ በጥብቅ እንኮንነዋለን። ዘጠኝ፣ ከትምህርት ሚኒስቴር መመሪያና ደንብ ባፈነገጠ መልኩ የግል ፍላጎት ብቻ በመመራት በአክሱም ከተማ ሴት ሙስሊም ተማሪዎች ላይ ህገወጥ ተግባር የፈጸሙ ግለሰቦችና አካላት በህግ እንዲጠየቁ ጥሪ እናቀርባለን። 10፣ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገው ህገወጥ ተግባር እንዲወገዝ ድጋፍ የቸራችሁ ሁሉ ኢትዮጵያውያን ምክር ቤቱ ምስጋናውን ያቀርባል። 11፣ ፍትሐዊ ጥያቄያችንን በ3 ቀናት ውስጥ ካልተፈታ የክልላችን እስልምና ጉዳዮች ምክር ቤት ከህዝበ ሙስሊሙ ጋር በመምከር በቀጣይ የምንወስዷቸው ሰላማዊ የትግል እርምጃዎችን ለህዝባችን እናሳውቃለን ብሏል ማለት ነው። ተመልካቾቻችን እንግዲህ ሙስሊም ሴት ተማሪዎች ችግራቸው እንዲፈታ በትግራይ ክልል አክሱም ከተማ ያሉት ሁላችንም ዱዓ ልናደርግላቸው ይገባል እንላለን። ወደ ቀጣይ ዜናችን እናልፋለን። በቀጣይ ዜናችን ደግሞ በዚህ ሰሞን እንደተከታተላችሁት እንግዲህ ተመልካቾቻችን በሀገራችን በተለይ በአዋሽ አካባቢ፣ በአፋርና በአንዳንድ የኦሮሚያ ክልሎች ላይ ከፍተኛ የተባለ የመሬት መንቀጥቀጥ አደጋዎች እየተከሰቱ ነው የሚገኘው። አንዳንዶቹ ደግሞ ከመሬት መንቀጥቀጡ አልፎ የተለያዩ እንግዲህ የእሳተ ገሞራ ምልክቶችና የፍል ውሃ መውጣት ሂደቶች እየተከሰቱ ይገኛሉ። መንግስትም እንግዲህ እዛ አካባቢ ያሉትን ሰዎች ወደ ሌላ ቦታ በማዘዋወር ላይ እንደሆነ በተለያዩ ሚዲያዎች ላይ ሲገለጽ ሰምተናል ማለት ነው። ተመልካቾቻችን እንግዲህ አላሁ ተዓላ ይህንንም ችግር ይህንንም በላ እንዲያነሳልን ዱዓ ልናደርግ ይገባል። እኔ በዚያው አበቃው። ወደ ዋናው የሚስክ ሱና ፕሮግራም መልሳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።